የትግራይ ክልል ምክትል ርዕሰ መስተዳድር የሆኑት ዶክተር ደብረጽዮን ገብረ ሚካኤል ከጥቂት ቀናት በፊት በትግራይ ሰሜን ምዕራባዊ ዞን ጸለምት ወረዳ ከሚኖሩ ነዋሪዎች ጋር ውይይት አካሂደው ነበር። ለዶክተር ደብረጽዮን ከነዋሪዎቹ በርካታ ጥያቄዎች የቀረቡላቸው ሲሆን፣ በተለይ በምዕራብ ትግራይና በጎንደር አዋሳኝ ቦታዎች አልፎ አልፎ ከጸጥታ መደፍረስ ጋር ተያይዞ እያጋጠሙ ያሉ ችግሮች አስመልክቶ ከነዋሪዎቹ ለቀረቡ ጥያቄዎች ዶክተር ደብረጽዮን የሰጡት ምላሽ አውራምባ ታይምስ በከፊል ወደ አማርኛ። በአማራ ክልል ከሚገኙ አንዳንድ ኃላፊዎችና የጎበዝ አለቆች አልፎ አልፎ የሚሰነዘሩ ዛቻዎች ምን አንድምታ እንዳላቸው ከነዋሪዎቹ ጥያቄ የቀረበላቸው ዶክተር ደብረጽዮን፣ የትግራይ ሕዝብ ለማንነቱ፣ ለመብቱ፣ ለደህንነቱ የቆመ ሕዝብ እንደመሆኑ የጥቂት ሽፍቶች ፉከራ ይቅርና መንግስትም የሚዝትበት ሕዝብ አይደለም ሲሉ ተደምጠዋል።
ሽፍታ ክፍክረልና ዝበል ኣይኮነን። ዋላ መንግስቲ ክፍክር ኣይኮነን ህዝቢ ትግራይ። መንግስቲ ዝኾነ ንመንነቱ፣ ንመሰሉ፣ ንድሕነቱ ደው ዝበለ እዩ። ንኽብሩ ደው ዝበለ እዩ።
የጥቂት ሽፍቶች ፉከራ ይቅርና መንግስትም ሊዝትበት የሚችል ህዝብ አይደለም የትግራይ ህዝብ። ህዝባችን መብትና ግዴታውን ጠንቅቆ የሚያውቅ፣ ለማንነቱ፣ ለመብቱ፣ ለደህንነቱና ለክብሩ ዘብ የቆመ ህዝብ ነው። ይህ ሊታወቅ ይገባል። ማንም ተነስቶ በፎከረ ቁጥር የምንደናበር መሆን የለብንም። ዛቻና ፉከራ ቢስተጋባም እኛ ሰምተን እንዳልሰማን ሆነን ህዝባችንን ከድህነት በማላቀቅ ስራ ላይ ተጠምደን ደፋ ቀና እያልን ነው። እውነታው እንደዛ ሆኖ እያለ ግን በግልባጩ ደግሞ አንድ ወረዳ ለስራው የሚያስፈልጉትን ጥቂት ሚሊሻዎች ባሰለጠነ ቁጥር ምንድን ነው እየተደረገ ያለው? ልትወሩን በዝግጅት ላይ ናቸው ወይ? የሚል ክስና አቤቱታ ይቀርብልናል። እዚሁ እናንተ ወረዳ ጥቂት ቁጥር ያላቸው ሚሊሻዎች አሰልጥነዋል መሰለኝ። ይህ ወሬ በከፍተኛ ሁኔታ መዛመቱን ተከትሎ ነው እንግዲህ ይህ ጥያቄ የቀረበልኝ። እኔ በወቅቱ የሰጠሁት ምላሽ አላውቅም የሚል ነበር። ደግሞም እውነት ለመናገር እያንዳንዱ ወረዳ ለስራ ያስፈልጉኛል ያላቸውን ጥቂት ሚሊሻዎች ባሰለጠነ ቁጥር እኔ ላውቅ አልችልም። ምሽግ እየተቆፈረ ነው፣ ተኩስ እየተከፈተብን ነው። ምን አለፋችሁ ያልቀረበልኝ አቤቱታ የለም። እኔ ግን አላውቅም። ሁሉም የየራሱ የስራ ድርሻ ነው እየተወጣ ያለው። የእኛ ስራ በዋናነት ልማትና መልካም አስተዳደር ማስፈን ነው። የጸጥታ አካላት ደግሞ ከአካባቢ ጸጥታ ጋር ተያይዞ የራሳቸው ስራ እየሰሩ ነው የሚል ምላሽ ሰጠው።
ናይ ባዕሉ ስራሕ ይሰርሕ ዘሎ እዩ። ስራሕና ንስራሕ እያ ኢልና። ናትና ስራሕ ልምዓት ናይ ምሕላው። ንሶም ከዓ ናይ ከባቢ ፀጥታ ክኾን ይኽእል እዩ። ናይ ባዕሎም ናይ ከባቢ ፀጥታ ይሰርሕ ኣሎ እዩ። ዮም ንፈልግ እናተባሃለ መልእክታት ኣርእዮም እዮም። ተኩስ ኣሎ እዩ። ልምምድ እዩ። ተኩስ ኣሎ ተባሂሉ።
ዶክተር ደብረጽዮን ይህንን ጉዳይ ለነዋሪዎቹ በስፋት ካብራሩ በኋላ በጊዜ ሂደት ከመግባባት ይልቅ መካሰስና መወጋገዝን፣ ከመተማመን ይልቅ መካረር ሲመጣ፣ ከዛ በኋላ በተደረገ ሌላ አንድ መድረክ ላይ ሐቁን አፍረጥርጦ በግልጽ ቋንቋ ሂሳብ ማወራረድ አስፈላጊ ሆኖ እንዳገኙት ለታዳሚዎቹ ገልጸዋል። ሰላም በአንድ ወገን መልካም ፈቃድ ብቻ የሚመጣ አይደለም ያሉት ዶክተር ደብረጽዮን፣ መፍትሄ እንዲመጣ ከተፈለገም ሁሉም ወገን ጥፋቱን እንዲያውቅ ማድረግ ተገቢ በመሆኑ የሚከተለውን ሀሳብ መሰንዘራቸውን ይገልጻሉ።
እምበኣር ክነግረኩም ንዳሎ ኣለና ኢና ኢለ። ናይ ጸለምቲ ይኮነ፣ ናይ ግዛዕ ኣይኮነ፣ ባዕልኹም ናይ ፌደራል ኩለን ወረዳ ካብ ፌደራል ጀሚርኩም ንህዝቢ ትግራይ ትብጥብጡ ዘለኹም።
እንግዳው በግልጽ ቋንቋ ልንገራችሁ፣ እኛም እየተዘጋጀን ነው አልኳቸው። በጸለምት ይሁን በሌሎች አካባቢዎች በቂ ዝግጅት እያደረግን ነው። በዚህ መልኩ እንድንዘጋጅ ያስገደዳችሁን ደግሞ እናንተው ራሳችሁ ናችሁ። ከፌዴራል መንግስት ጀምሮ በየደረጃው በአንድ ህዝብ ላይ የተቀናጀ ዘመቻ እያደረጋችሁ ነው። በእያንዳንዱ ስብሰባና በየመድረኩ ሲከፈቱ የነበሩ ዘመቻዎች አንድ በአንድ በመንቀስ ካቀረብኩ በኋላ፣ እስኪ አስቡት፣ እናንተ ተቀናጅታችሁ ይህን ሁሉ በላያችን ላይ ስትፈጽሙ እኛስ ምን እንድናደርግ ነበር የጠበቃችሁት ነበር ያልኳቸው። በተለያዩ አካባቢዎች የምናያቸው እልቂት፣ ቃጠሎና መፈናቀል እንዲሁም መከራ በትግራይ ምድር ላይ እስኪፈጸም ድረስ እጃችንን አጣጥፈን እንድንቀመጥ ነበር የፈለጋችሁት? ስለዚህ በግልጽ ልንገራችሁ፣ በጎረቤት ክልል እምነት እንዳይኖረን የሚያደርግ ነገር ካደረጋችሁ፣ በፌዴራል መንግስትም እንዳንተማመን ካደረጋችሁን፣ በአጠቃላይ በሌላ በማንኛውም ኃይል ላይ እምነት እንዳንጥል የሚያደርጉ እንቅስቃሴዎች ማድረጋችሁን ከቀጠላችሁ፣ እኛ የሚኖረን ምርጫ አንድና አንድ ብቻ ነው። እሱም እምነታችንን በራሳችን ላይ ማድረግ ነው።
ስለዚህ በቂ ዝግጅት እያደረግን ነው። ይህ የሆነው ደግሞ በእናንተ ምክንያት ነው አልኳቸው። ነገሩ እዚህ ላይ አበቃ።
ብኣኻትኩም ምኽንያት። ድሕሪኣ ብቐጥታ ዝተዛረበኒ ሰብ የለን። ተወዲኣ፣ ተዓጽያ። ተዓጽያ፣ ብግልጺ እየ ዘለኹ ንኹሉ። ቢሮ ይኹን ፌደራል ይኹን ካሊእ ፍለጥ። ባዕልኹም እዮም ጨውዎ።
ሁኔታዎች ሌላ መልክ ከመያዛቸው በፊት ነገሩ እንዲበርድ ከተፈለገ ይህን ሁኔታ በማቀዝቀዝ ረገድ ትልቅ ሚና መጫወት ያለባቸው ግጭቱን የጠነሰሱ ወገኖች በመሆናቸው መፍትሄው በእነሱ እጅ መሆኑንም ለሚመለከታቸው አካላት በጋራ መድረኩ ላይ በግልጽ ቋንቋ መንገራቸውን የገለጹት ዶክተር ደብረጽዮን ለጉብኝት በተንቀሳቀስኩባቸው የትግራይ ዞኖችና ወረዳዎች ሁሉ ከህዝቡ በስጦታ መልክ እየተበረከተልኝ ያለው ጋሻና ጦር መሆኑን በዋቢነት ጠቅሼ የህዝቡ የመጀመሪያ ምርጫ ሰላም ቢሆንም እየተጎሰመብን ካለው የጦርነት ነጋሪት አንጻር ራሳችንን ለመከላከል ዝግጅት ማድረግ አለብን የሚል መልእክት ነው ከምመራው ህዝብ በስጦታ መልክ እየተበረከተልኝ ያለው። ስለዚህ የቱን ያህል በሰላም መስበክና ህዝብን በማረጋጋት ብንጠመድም ሁሉም ነገር ገደብ ያስፈልገዋልና መሬት ላይ ያለውን ሀቅ እንዲገነዘቡም ጭምር ነው ይህንን በዋቢነት ያቀረብኩት ብለዋል ዶክተር ደብረጽዮን።
ብዝኸድክዎ ጦር ጋሻ ኣይወሃበኒ። ትርደአኩም ዘላ ኢለ እዚኣ። ዓሚ መንእሰይ እዩ ሓፍሓፍ ዝብል ነይሩ ትግራይ። ኣዕጠቐና፣ ዝገበረና፣ ዋላ በይትና ንዋጋእ ኢና ይብል ነይሩ። ገድ የለን፣ ዕረፍ። ኣየድልን። ከም ዝበልኮ ስለ ንፈልጦ ንሕና።
ባለፈው ዓመት በተለያዩ የትግራይ አካባቢዎች በነበሩን መድረኮች ወጣቱ ኃይል ነበር ራሳችን መከላከል አለብን፣ አስታጥቁን እያለ ሲወተውተን የነበረው። በወቅቱ ከኛ ይሰጥ የነበረው ምላሽ ግድ የለም ተረጋጉ፣ አያስፈልገንም፣ እሱን ማድረግ አስፈላጊ ነው ብለን ባመንን ጊዜ በይፋ እናውጃለን የሚል መልስ ነበር የምንሰጠው። አሁንስ? አሁን እየተበረከተልኝ ያለው የጋሻና ጦር ስጦታ ከወጣቶች ሳይሆን የዕድሜ ባለጸጋ ከሆኑ አዋቂዎች ነው። ወጣቱ ትኩስ ኃይል ስለሆነ ግድ የለም ብለን ልናረጋጋው እንችል ይሆናል። እነዚህን የዕድሜ ባለጸጋ ወላጆች ምን እንበላቸው? እንዴትስ አድርገን ቀዝቅዙ እንላቸዋለን? በዕድሜና ባላቸው ማህበራዊ ኃላፊነት ከሁላችንም ቀድመው እኮ የቀዘቀዙ ናቸው። ስለዚህ አንድ ችግር አለ ማለት ነው። ያለምንም ምክንያት የዕድሜ ባለጸጎች እዚህ ድምዳሜ ላይ ሊደርሱ አይችሉም። እናም በቃ በዝተዋል፣ ሁሉም ነገር እዚህ ላይ ያብቃ ነው እያሉ ነው ያሉት። ዶክተር ደብረጽዮን በቅርቡ አላማጣ በነበራቸው ጉብኝት ከአንድ የዕድሜ ባለጸጋ የሃይማኖት አባት የተሰነዘረላቸው ማሳሰቢያ አዘል ጥያቄም በዚህ መልኩ ነበር ያቀረቡት።
ኣብ ኣላማጣ እቶም ኣብ ሓደ ኣቦይ ቀሺ ኣለዉ ናይ ኣላጂ። ኣንታ ደብረጽዮን ምሳኻ እንድዮም ዝውዕሉ እዞም ዶክተር ኣብይ ይበሃሉ። ንገዱ ምሳኻ ኮፍ ክብሉ ይደሊ እዮም። ቴሌቪዥን ሓሒቶም ወይ ሪኦም ኣለዉ። ንገሮም ኢኻ፣ ንገሮም ኢኻ፣ ከይትንክፉና በሎም።
ስማ ደብረጽዮን፣ እኚህ ዶክተር አብይ ካንተ ጋር ብዙ ጊዜ እናያቸዋለን። ስታገኛቸው ንገራቸው፣ በዚህ መልኩ ልንኗኗር አንችልም፣ እኛን አይንኩ፣ ንገራቸው። ያው መገናኘታችሁ ስለማይቀር ንገራቸው አሉኝ። በታዘዝኩት መሰረት እኔም መልእክቱን ለዶክተር አብይ አድርሻለሁ። ይኸውልህ አብይ፣ መሬት ላይ ያለው ሀቅ ይህን ይመስላል። አድርስ ተብያለሁ እና መልእክቱ ይድረስህ ብዬ ነው። መልእክቱንም ሲነግሩኝ ጣታቸውን በዚህ መልኩ እየቀሰሩ እንደነገሩኝም ጭምር ነው መልእክቱን ለዶክተር አብይ ያደረስኩት። አጀንዳችን አሁንም ከድህነት መውጣትና በየደረጃው መልካም አስተዳደር ማስፈን ነው ያሉት ዶክተር ደብረጽዮን፣ ችግሩ ገፍቶ ከመጣ ግን መሳሪያ በኮንትሮባንድ መግዛት ሳያስፈልግ በትግል ወቅት እዛም እዚህም ተሰባብረው የሚገኙ መሳሪያዎችን ጠጋግነን ራሳችንን ለመከላከል እንገደዳለን ሲሉም ተደምጧል።
ኣጀንዳና ሕዚ እውን ካብ ድኽነት ምውፃእ እዩ። ኣጀንዳና ሕዚ ሰናይ ምሕዳር እዩ። እንታይ ኢና ክንፍክረሉ? ጎቲትኩም ተእትዉና ኣለኹም። ብረት ጎቲትኩም እምበር ብረት ንሕና ኣይንዕድግን። ነጊርና ወዛ ናይ ቀረባ ኣኼባ ነይራ። ብኮንትሮባንድ እየ ገለ፣ ብኮንትሮባንድ ዘእትዉ ሕቶ ኣለዎም ንኣቶም። ንሕና
አጀንዳችን አሁንም ከድህነት መውጣት ነው። አጀንዳችን አሁንም መልካም አስተዳደር ማስፈን ነው። ከኛ ፍላጎት ውጪ ችግሩ ገፍቶ ከመጣ ግን በቅርቡ በነበረው የጋራ ስብሰባ ላይም በግልጽ እንደገለጽኩት በኮንትሮባንድ መሳሪያ መግዛት አያስፈልገንም። ጭራሽ በኮንትሮባንድ መሳሪያ የሚያስገቡትንም ጭምር በሕግ እንዲጠየቁ እናደርጋለን።
በበኩላችን ግን ራሳችንን ለመከላከል በትጥቅ ትግሉ ወቅት እዛም እዚህም ተሰባብረው የተበታተኑትን ሰብስበንና ጠግነን ራሳችንን ለመከላከል ከበቂ በላይ ነው። ዋናው የሰው ኃይል ነው።
ልዕሊ ኩሉ ሰብ እዩ። ከምዚ ሓደ ህዝቢ ናይ ሽረ ግደፉ ዝበልኩ ካልእ ኣይኮነን። መከላከያ ብዘይሓለፈሉ ግዜ ግደፉ። ምስ መከላከያ ንበኣስና ኣይኮነን።
ሽሬ አካባቢ ትጥቅ የጫኑ የመከላከያ ተሽከርካሪዎች እየተንቀሳቀሱ ነው በሚል የተፈጠረው ውዝግብ ከዚህ አንጻር ነበር የተቃወምኩት። ተው፣ ከመከላከያ ጋር የሚያወዛግበን ነገር የለም ብያለሁ። ጦር መሳሪያ ላይ አይደለም እምነታችን፣ በሰው ኃይላችን ላይ ነው የምንተማመነው። እንዳልኳችሁ የተሰባበሩትንም ቢሆን ጠግነን ገፍቶ የመጣብንን እንጠራርገዋለን። የሚጠረግ ከመጣ ማለት ነው።
እተን ተሰበራ እውን ሒዝና ክንፀራርጎም ኢና፣ ዝፀረግ እንተመፂኡና ማለት እዩ።